ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 10 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለከተራና የጥምቀት በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ ዙሪያ የተሳካ ኦፕሬሽን፣ ውዝግቡና የህወሓት ውሳኔ፣ የፋኖ ነጻ ቀጠናና ከተራ፣ ዓለም አቀፉ ተቋምና የስራ ቅነሳ፣ የአብይ ጦር ፕላን፣ ፓርቲውና የእነ አዳነች ማስፈራሪያ፣ አነጋጋሪ የትራምፕ በዓለ ሲመት ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የጥምቀት በዓልን አስታኮ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ለታጋዮችና ለሕዝቡ መልእክት አስተላለፈ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ዙሪያ ጠላት ላለፉት 3 ወራት የተጠቀመበትን ምሽግ ሰብሮ ድል መቀዳጀቱ ተገለጸ። የከተራና የጥምቀት በዓልን ምክንያት በማድረግ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ መልእክት ያስተላለፈ ሲሆን ዕጣ ፈንታችን ላይ የምንደርሰው በወዳጆቻችን ሳይሆን በጠላቶቻችን ምክንያት ነው። የናዝሬቱ ኢየሱስን ዓለምን ያድን ዘንድ ወደ መስቀሉ ያደረሰው ይሁዳ እንጂ ጴጥሮስ ወይም ከደቀ መዛሙርቱ ሌላኛው አልነበረም። ክርስቶስ ተሰቀለ ዓለምም ዳነ በማለት ለክርስትና እምነት ተከታዮችና ለታጋዮች እንኳን አደረሳችሁ በሚል ዛሬ ባስተላለፈው በዚሁ አጠር ያለ መልእክት የአዳም ዕዳ ደብዳቤ ይቀደድ ዘንድ ክርስቶስ በዮርዳኖስ ተጠምቆ ለዓለም ቤዛ ሆነ። ክርስቶስ በዮርዳኖስ ተጠመቀ፣ ዓለም ዳነ። ለሕዝባችን ቤዛ ለመሆንና የዕዳ ደብዳቤውን ለመቅደድ በሁሉም አካባቢዎች የህልውና ተጋድሎ ላይ ያላችሁ የአማራ ፋኖችና መላው ሕዝባችን እንኳን ለጥምቀት በዓል አደረሳችሁ በማለት መልካም ምኞቱን ገልጸዋል። ይህ በእንዲህ እንዳለ ዛሬ ጥር 10 ቀን 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ዙሪያ በሁሉም አቅጣጫ ከባድ ጥቃት ከፍቶ በጠላት ላይ ድል መቀዳጀቱን አስታውቋል። የክፍለ ጦሩ ብርጌዶች በሰሩት ልዩ ኦፕሬሽን በርካታ ድሎች ተጎናጽፈዋል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ባወጣው መረጃ ገልጿል። የባህር ዳር ብርጌድ በተለያዩ ቦታዎች መሽጎ የነበረውን የጠላት ኃይል ከጠዋቱ 12 ሰዓት ጀምሮ ከፍተኛ ትንቅንቅ በማድረግ ጠላት ለ3 ወር ሰፍሮበት የነበረውን የአቡነ ሀራ ምሽግን በመስበር አንድ ዲሽቃ፣ አራት ብሬን ከነሽንሽኑ፣ አንድ ስናይፐር፣ 56 ክላሽ፣ 36 የክላሽ ካዝና ከነተተኳሹ ከጠላት መማረክ መቻሉንም አስታውቋል። በቁጥር ለመግለጽ በሚያዳግት ሁኔታ የጠላት አስክሬን በየቦታው ተዝረክርኮ ይገኛል ያለው ይህ መግለጫ በሰሜኑ ውጊያ ጊዜ ተሸላሚ የነበረ አንድ ኮሎኔል በዚህ ውጊያ መሸኘቱንም ገልጿል። በተጨማሪም 9 የጠላት ኃይል በህይወት መማረክ ችለናል ያለው የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ መሸንቲ ከተማ የሰፈረውን ጠላት በመምታት መሸንቲ ከተማን መቆጣጠሩንም በተጨማሪ አስታውቋል። የኮሎኔል ታደሰ ሙሉነህ ብርጌድ ገርጨጭ የሰፈረው የጠላት ኃይል ላይ ከባድ ጥቃት ሰንዝሮ ድል መቀዳጀቱን ጠቅሶ በተለያዩ ግንባሮች የሚካሄደው ወታደራዊ ትንቅንቅ እንደሚቀጥልም አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ዛምብራ ብርጌድ ገንባው ሻለቃ በደጀን ወረዳ ትላንት ጥር 9 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ሰርጎ በመግባት በወሰደው ድንገተኛ ጥቃት ሁለት ሚሊሻዎችን እስከ ወዲያኛው በመሸኘት ጠላት ለዛሬ አስቦት የነበረውን ወታደራዊ እንቅስቃሴ መግታት መቻሉ ታውቋል። በሌላ ግንባርም የሶማ ብርጌድን እናፍናለን በማለት በትላንትናው ዕለት ያገዛዙ ስልጣን አስጠባቂ ወታደሮች ከጥቂት ባንዳዎች ጋር ግንባር ፈጥረው ከደብረ ወርቅ ከተማ አባዱላ ተብሎ በሚጠራው ሚኒባስ ተጭነው የሶማ ብርጌድን ፋኖ አባላት ለማፈን ያደረጉት ሙከራ የከሸፈ ሲሆን በተወሰደባቸው ድንገተኛ ጥቃት ሙሉ ለሙሉ መደምሰሳቸው ታውቋል። በሌላ በኩል ያገዛዙ ስልጣን አስጠባቂ ወታደሮች በእናርጅና እናውጋ የሚያደርጉትን እንቅስቃሴ ተከትሎ ወንዝ ወርደው በነበረበት ወቅት ባዶ እጁን የነበረ የአካባቢው ወጣት በድንጋይ ክላሽ ማርኮ ፋኖን መቀላቀሉን ከአካባቢው የወጣ ይኸው መረጃ ይገልጻል። በሌላ በኩል አገዛዙ በከባድ መሳሪያ በንጹሐን ላይ የሚያደርሰውን ጥቃት ከጥር ወር ጀምሮ በተለይ በተለያዩ መንገዶች በማጠናከር ንጹሐንን ለመጨፍጨፍና የፋኖ እንቅስቃሴ እናዳክማለን በሚል እስከ ታህሳስ 30 ድረስ ያቀደው እቅድ መክሸፉን ተከትሎ አዲስ እቅድ ያወጣ ሲሆን በዚህም በትላንትናው ዕለት በሰከላ ወረዳ ወለል በተባለው ቀበሌ ላይ የአገዛዙ ስልጣን አስጠባቂ ጦር ከባድ መሳሪያ በውር ድንብር በመተኮስ በአካባቢው የተከበሩ ሰላማዊ ሰው ቄስ አይናለም ተገኘ የተባሉ አርሶ አደርን የቤት እንስሳ ተገደሉ ሲሆን ሰከላ ወረዳ ግሻባ የገባው የጠላት ኃይል በውር ድንብሩ በየአቅጣጫው አርሶ አደር ቤት ላይ ጭምር ከባድ መሳሪያ እየተኮሰ መሆኑ ታውቋል። የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ስር የሚገኘው ጊዮን ብርጌድ በዚህ ኃይል ላይ በተደጋጋሚ የሰነዘረውን ጥቃት ተከትሎ ሽንፈት የደረሰበት የጠላት ኃይል በበቀል እርምጃ ሰላማዊ ሰዎች ላይ ያነጣጠረ የከባድ መሳሪያ ጥቃት እየፈጸመ መሆኑን ዛሬ ከአካባቢ የወጣው ተጨማሪ መረጃ ይገልጻል።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት ከምርጫ ቦርድ የተሰጠውን የአጠቃላይ ምርጫ አካሄዱ የጊዜ ገደብን እንደማይቀበለው አስታወቀ። ህወሓትም የፕሪቶሪያው የሰላም ስምምነት ተግባራዊ እንዳይሆን የፌዴራል መንግስቱ እንቅፋት ሆኖብኛል ሲል ወቀሰ። የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ በቅርቡ ህወሓትም ካለፈው ጥር 5 እስከ ጥር 7 2017 ዓ.ም ባደረገው የማዕከላዊ ኮሚቴ ስብሰባው ማጠቃለያ ላይ ባስተላለፈው ውሳኔም ከምርጫ ቦርድ በኩል ህወሓትም እስከ መጪው የካቲት 3 2007 ዓ.ም ድረስ አጠቃላይ ስብሰባ እንዲያደርግ የሰጠውን የጊዜ ገደብ ዛሬም ሆነ ነገም አንቀበለውም። የምርጫ ቦርድ በተፈጠሩ ጉዳዮች ዙሪያ ልዩነቶችን በፖለቲካዊ አግባብ በሚፈታበት መንገድ ላይ ትኩረት ቢያደርግ ይሻላል ሲል አቋሙን ገልጿል። ከሰሜኑ ጦርነት ጋር በተያያዘም ከቤት ንብረታቸው የተፈናቀሉ የትግራይ ክልል ብሔር ተወላጆችም ዛሬም ወደ ቀያቸው አለመመለሳቸው እንዳሳዘነው እንዳስቆጣው የገለጸው ህወሓት የደም አፋሳሹ የሰሜን ኢትዮጵያ ጦርነት እንዲቆም ስምምነት የተደረሰበት የደቡብ አፍሪካው የፕሪቶሪያ ሰላም ስምምነትም ተግባራዊ እንዳይሆን የፌዴራል መንግስቱ እንቅፋት እየሆነ ነው በማለትም ስጋቱን ገልጿል። ከሰሜን ኢትዮጵያም ጦርነት ጋር በተያያዘ በተወካዮች ምክር ቤት ከኦነግ ሸኔ ጋር በአሸባሪነት የተፈረጀው ህወሓት የፕሪቶሪያው የሰላም ስምምነትን ተከትሎ በልዩ ውሳኔ እገዳው እንደተነሳለት ዳግም ወደ ፖለቲካው ምህዳር መምጣቱም ከምርጫ ቦርድም እውቅና ወይም ተቀባይነትም ውጪ በራሱ መንገድ ስብሰባ ማድረጉና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን፣ የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ክንድያ ገብረ ህይወት፣ የቀድሞው የትግራይ ክልል ጤና ቢሮ ኃላፊው ሀጎስም ጎደፋይን ጨምሮ 16 የፖለቲካ አመራሮቹን ከአባልነት ማገዱና ጉዳዩም አወዛጋቢ ሁኔታ መፍጠሩን ካለፈው መስከረም ወር ጀምሮ እስካሁን ድረስ እልባት አለማግኘቱም መዘገባችን ይታወሳል።
የአማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠረው ቀጠና የከተራ በዓልን ህዝቡ በነጻነት ማክበሩንና እንደ አዲስ አበባና ሌሎች ከተሞች በአገዛዙ ጫናና ችግር ውስጥ አለማክበሩን ገለጸ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦርን በተለያዩ ግንባሮች በመግጠም ከፍተኛ ድል የተቀዳጀው የአማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠራቸው አካባቢዎች የከተራ በዓልን ህዝቡ በነጻነት እንዲያከብር መደረጉን፣ በአዲስ አበባና በሌሎች ከተሞች ህዝቡን እያሸበረ የሚገኘው አገዛዝ በዓሉን በሰላም እንዳያሳልፍ የተለያዩ ጫናዎችና ማስፈራሪያዎችን ማድረጉ ፋኖ በተቆጣጠራቸው አካባቢዎች እንዲህ አይነት ጉዳዮች እንደማይታዩ ጭምር በአካባቢው ያሉ አመራሮችና የፋኖ መሪዎች ገልጸዋል።
ጤና ይስጥልን። ዛሬ ቀን 10 ጥር 10 2017 ዓመተ ምህረት የዘንድሮው የከተራ በዓል ታቦታቱ በደመቀ ሁኔታ የላስታ የአማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠረው አካባቢዎች በሙሉ የከተራ በዓል ወይም ታቦትን ወደ ዮርዳኖስ ወደ ማደሪያ ስፍራቸው የማውረድ በዓሉ በሰላም ተጠናቋል። ስለሆነም ዛሬ ታቦታቱ ወደ ማደሪያው ወርደው ያድራሉ ማለት ነው። በምታዩት መልኩ ህዝባችን የነጻነት አየር ተንፍሶ በነጻነት በደመቀ ሁኔታ አክብሯል። ምናልባት አሁን ህዝቡ አክብሮ ታቦታትን ወደ ማደሪያቸው አድርሶ እየተመለሰ ነው የሚገኘው። እዚሁ የሚያድር ምዕመን አለ፣ ህዝብ አለ። እኛም እንዲሁ በተመሳሳይ የሚጠብቅ ሰራዊቱ በየዙሪያው አለ። ስለሆነም ፋኖ በተቆጣጠረው አካባቢ ህዝባችን በነጻነት በፍቅር በዓሉን ማሳለፍ እየተቻለ እንደሆነ በየጊዜው የምንገልጸው ነው። ምክንያቱም ፋኖ በተቆጣጠረው አካባቢ ህዝቡ ያለምንም ችግር በነጻነት ይሄ የምታዩት ንጹህ አየር የተነፈሰ ህዝብ ነው። ምናልባትም አገዛዙ እንደተቆጣጠራቸው ከተሞች ወይም እንደነ አዲስ አበባ በላይ ድሮን እያስጨነቀው በታች ደግሞ ፖሊስ ያገዛዙ ምንጣፍ ጎታች ኃይል እያስጨነቀው የሚከበር ሳይሆን በነጻነት ያለምንም ችግር በደስታ የሚያሳልፍበት ሂደት ነው ያለው ህዝባችን። ለዚህ ነው አማራ ቆርጦ እየታገለ ያለው ሁለንተናዊ አደጋ ስለተከሰተበት በፍቅርና በሰላም ለማክበር ጭምር ነውና ምናልባት በቀጣዩ ዓመት ነፃ ያልወጣው አካባቢዎች ነፃ አየር ተንፍሰው በዚህ መልኩ በሚያምርና በደመቀ ሁኔታ አሁን እንዳሁኑ ተጨንቀው ሳይሆን በደስታ በነጻነት የሚያከብሩለት ዘመን እንዲሆን በእርግጠኝነት መናገር ይቻላል። ይሄ ደግሞ ፋኖ በሚያስከብረው ነጻነት፣ በሚያስከብረው ተጋድሎ፣ በሚያደርገው ተጋድሎ የሚሆን ነውና የአማራ ፋኖ በወሎ ላስታ አሳምነው ኮር፣ ግዙፉ ላስታ አሳምነው ኮር በዚህ መልኩ በሁሉም አካባቢዎች ማለት ይቻላል ፋኖ በተቆጣጠራቸው አካባቢዎች በዚህ መልኩ በደመቀ ሁኔታ እየተከበረ ነው የሚገኘው። ለዚህ ህዝባችን ከልብ እናመሰግናለን። ሰራዊታችን ሰላሙን በማስጠበቅ ነጻ ቀጠናዎችን በመፍጠር መስዋዕትነት የተከፈለ ሁሉ ተከፍሎ ነጻ ቀጠናዎችን በመክፈል ረገድ የአማራ ፋኖ የከፈለው መስዋዕትነት በእጅጉ በታሪክ በደማቅ ታሪክ በደማቅ ቀለም የሚጻፍ ነውና ለዚህ በእጅጉ እናመሰግናለን። ይህን ይመስላል ያለው ሁኔታ።
ዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP ከበጀት እጥረት ጋር በተያያዘ በኢትዮጵያም ከሚገኙ ሰራተኞቹ መካከል 1/3ኛውን ሊቀንስ መሆኑም ተሰማ። ሪፖርተር ጋዜጣም ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶም እንደዘገበው በመላው ኢትዮጵያ ወደ 1500 የሚጠጉ ሰራተኞች ያሉትም መቀመጫውን በጣሊያን ሮም ከተማ ያደረገው እንደ ፈረንጆቹ አቆጣጠር ከ1961 ጀምሮ ዓለም አቀፋዊ ተልእኮን በማከናወን ላይ የሚገኘው WFP በኢትዮጵያም ከሚገኙ ሰራተኞቹ መካከል 1/3ኛውን ለመቀነስም እንደሚገደድ ባለስልጣናቱ በቅርቡ ለሰራተኞቻቸው ማስታወቃቸውን ተሰምቷልም ብሏል። በዓለም አቀፍ ደረጃ ግዙፍ ከሚባሉ የሰብአዊ ተቋማት መካከል በግንባር ቀደምትነት የሚጠቀሰው ባለፈው ዓመት ብቻ በዓለም ላይ 8.45 ቢሊዮን የአሜሪካን ዶላር በጀት የተበጀለትም WFP በኢትዮጵያ ውስጥ ከ1.1 ሚሊዮን በላይ ስደተኞችና የአገር ውስጥም ተፈናቃዮችን የሚረዳም ሲሆን በአሁኑ ወቅት በእስራኤልና በፍልስጤም ሐማስ መካከል ሲደረግ የቆየው በሩሲያና በዩክሬን መካከል እንደዚሁም በሌሎችም አካባቢዎችም የቀጠለው ጦርነትን የዓለም አቀፉን ማህበረሰብ የእርዳታ ትኩረትን በመሳቡ ለኢትዮጵያ የሚሰጠው ድጋፍ መመናመኑ WFP በኢትዮጵያም የሚያደርገው እገዛ ላይ አሉታዊ ተጽዕኖ እንዳሳደረበትም ተገልጿል። ባለፈው ሳምንት ኢትዮጵያን የጎበኙት የ WFP የኮሚኒኬሽን ዳይሬክተሯም ክላየር ኔቬል በኢትዮጵያ ለሚገኙ ስደተኞች ከተጠየቀው የእርዳታ ገንዘብ በጀት 40% ማሽቆልቆሉን አረጋግጠዋል። የ WFP የምክትል ዳይሬክተሯም ካርልስ ካልና የአውሮፓ ህብረት የሲቪል ጥበቃና የሰብአዊ እርዳታ ዋና ኃላፊው በዚህ ሳምንት ወደ ኢትዮጵያ በመጓዝ ከውጭ ጉዳይ ሚኒስቴር ምክትል ሚኒስትሩ አምባሳደር ምስጋና አረጋና ከፍተኛ ባለስልጣናት ጋር በሰብአዊ እርዳታ ዙሪያ መምከራቸው የተነገረ ሲሆን የስብሰባው ይዘት በይፋም አልተገለጸም። በኢትዮጵያ ውስጥ ከቀጠለው ጦርነት፣ ግጭት፣ ድርቅና ጎርፍ እንደዚሁም የዋጋ ግሽበትም የተነሳ ወደ 15.8 ሚሊዮን የሚጠጋም ዜጎች ለአስቸኳይ እርዳታ ጠባቂነት መዳረጋቸውን የተለያዩ መረጃዎችም ይገልጻሉ።
የከተራ በዓል አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች ተከብሯል። በዓሉን አስታኮ ስጋት ይፈጥራሉ በሚል ታፍሰው የታሰሩ ወጣቶች መካከል አንዳንዶቹ ወደ አዋሽ አርባ እየተጋዙ መሆኑ ታውቋል። በኦርቶዶክስ እምነት ተከታዮች በአደባባይ ከሚከበሩና በዩኔስኮ ያልተዳሰሰ ቅርስ ከተመዘገቡ የሀገራችን በዓላት መካከል አንዱ የሆነው የጥምቀት በዓል ዋዜማ የከተራ በዓል በዛሬው ዕለት በአዲስ አበባና በተለያዩ አካባቢዎች የተከበረ ሲሆን በአዲስ አበባ በተለይ አገዛዙ ያሰማራቸው የሰላም ሰራዊት፣ ደንብ አስከባሪ ፖሊሶችና ሲቪል የለበሱ የአገዛዙ የደህንነት አባላት በስፋት ተሰማርተው በተለያዩ አቅጣጫዎች በህዝቡ ላይ ስጋት ለመፍጠርና አገዛዙ እየወደቀበት የመጣውን ስጋት ማሳያ ነው የተባለ ሲሆን ከዚህ በተጨማሪ በዓሉን ያስተባብራሉ በሚል ከተለያዩ አድባራት ንቁ ተሳትፎ የነበራቸው ወጣቶችን ጨምሮ በአይናቸው ቀለም አላማረንም ያሏቸውን በርካታ ወጣቶችን በዓሉን አስታከው አፍሰው የታሰሩ ሲሆን ከታሰሩት መካከል አንዳንዶቹ ዛሬ ከነበሩበት ጣቢያ ወደ አዋሽ አርባ መጋዛቸውን ከከተማ የወጣው መረጃ ይገልጻል። በጥምቀት በዓል መዳረሻ በርካታ ወጣቶችን በአዲስ አበባ ከተማ እየታፈሱ መሆኑን በመቃወም ባልደራስ ትላንት ይፋ አድርጎ የነበረ ሲሆን በአዲስ አበባ ከተማ በርካታ ስፍራዎች በተለይም የጥምቀት በዓል ወቅት ንቁ ተሳትፎ ያደርጋሉ ተብሎ የሚጠበቁ ወጣቶች የዚሁ የአፈሳ እስር ሰለባ መሆናቸውን አስታውቆ ነበር። የጥምቀት በዓል በስፋት ከሚከበርባቸው የአዲስ አበባ አካባቢዎች አንዱ ጃልሜዳ በሚገኝበት አካባቢን ጨምሮ በተለይም በርከት ያሉ የሀገር ልብሶች በሚሰራበት ሽሮ ሜዳ አካባቢ በርካታ ወጣቶች ከመንገድ ከቤታቸው በሌሊት ጭምር እየታነቁ ለእስር የተዳረጉ ሲሆን ወላጆች ዛሬ በተለያዩ ጣቢያዎች ውስጥ ሄደው ከጠየቋቸው የታሰሩ ወጣቶች መካከል ማለዳ ላይ ወደ አዋሽ አርባ የሄዱ እንዳሉ ከአገር ቤት ያገኘነው መረጃ ይገልጻል። አገዛዙ በዓል በመጣ ቁጥር በተለይም የኦርቶዶክስ በዓላት የተለያዩ ጫናዎችን በማድረግ የማስፈራሪያ መግለጫዎችን በመስጠት እስከ ትላንት ድረስ ተመሳሳይ እንቅስቃሴ ሲያደርግ የነበረ ሲሆን ዛሬም ቁጥራቸው በርካታ ይሆናል የተባሉ የሰላም ሰራዊት በሚል ያሰለጠናቸው ያገዛዙ ካድሬዎችን በስፋት በማሰማራት ሰላማዊውን በዓል በአገር ላይ ጦርነት የመጣና ለዚህ ዝግጅት እንደሚደረግ በማስመሰል በርካታ ብረት ለበስ የፌዴራል ፖሊስ በተለያዩ አቅጣጫዎች መሳሪያ ተሽከርካሪ ላይ በመጥመድ ጭምር ከላይና ከታች በማለት በበዓሉ አካባቢ በሁሉም ስፍራ ላይ ተሸብረው ህዝቡን ሲያሸብሩ እንደነበር ታውቋል። ህዝቡ ስርዓቱን የሚያደርገውን እንቅስቃሴ ወደ ጎን በማድረግ በዓሉን ለማክበር የሞከረ ቢሆንም ከጊዜ ወደ ጊዜ በዓሉን ተከትሎ በአገዛዙ በኩል እየተፈጠሩ ያሉ ጫናዎች ግን በህዝቡ ውስጥ መነጋገሪያ መሆናቸው ታውቋል። በላሊበላ በዓልን በድምቀት እናከብራለን በማለት አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ሰላም እንዳለ ለማስመሰል ያደረገው ሙከራ የከሸፈ ሲሆን ዛሬ ከተራ በዓልን በጎንደር እንዲያከብሩ በርካታ የአገዛዙ የማህበራዊ ሚዲያ አንቂዎች፣ አገዛዙ በተቆጣጠራቸው መገናኛ ብዙሃን የሚገኙ ጋዜጠኞችና በግላቸው የሚንቀሳቀሱና የስርዓቱ ደጋፊ የሆኑትን ጭምር ጎንደር እንዲገቡ የሰጠው ትዕዛዝ ተግባራዊ ሆኖ በጎንደር ከተማ የበዓሉ ድባብ በአገዛዙ ቁጥጥር ስር ቢከበርም ከጎንደር ከተማ ውጭ ግን በተለያዩ አካባቢዎች የህልውና ትግሉ ተጠናክሮ ቀጥሏል። የአማራ ፋኖ በወሎ የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦርና የኮማንዶ ክፍለ ጦር በጥምረት ዛሬ ጥር 10 ቀን 2017 ከምሽቱ 5 ሰዓት እስከ ሌሊቱ 8 ሰዓት የዘለቀ ጥቃት በጠላት ላይ ሰንዝረው ድል መቀዳጀታቸውን አስታውቋል። የአማራ ፋኖ በወሎ የምስራቅ አማራ ኮር 1 በአርበኛ እድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦርና በኮማንዶ ዮሴፍ አስማራ የሚመራው የኮማንዶ ክፍለ ጦር በጥምረት ዛሬ ጥር 10 ቀን 2017 ከምሽቱ 5 ሰዓት እስከ ሌሊቱ 8 ሰዓት በዘለቀው ልዩ ወታደራዊ ኦፕሬሽን ሰርገው የገቡት የፋኖ ታጋዮች በሰሜን ወሎ ጉባ ላፍቶ ወረዳ በውድመን ቀበሌ ላይ ልዩ ቦታው ገባባ ጊዮርጊስ በተባለ ስፍራ ላይ ታላቅ ድል መቀዳጀታቸውን አስታውቋል። የባለሽርጡ ክፍለ ጦር ህዝብ ግንኙነት ያወጣውን መረጃ መሰረት አድርጎ የአማራ ፋኖ በወሎ ይፋ እንዳደረገው በዚህ አስደናቂ የሰርጎ መግባት ኦፕሬሽን የፋሽስቱ ስርዓት ወንበር ጠባቂ ራሱን መከላከያ ብሎ የሚጠራው ሰራዊት ሙትና ቁስለኛ ማድረግ መቻሉንም አስታውቋል። በዚህም 18 የአብይ አገዛዝ ዙፋን ጠባቂ ሰራዊት እስከ ወዲያኛው ሲደመሰሱ ብዛት ያላቸው መቁሰላቸውን ከንጋት ጀምሮ እስከ ሌሊቱ ድረስ በአምስት አምቡላንስ ቁስለኛውን ወደ ወልዲያ ከተማ ጠላት ሲያጓጉዝ እንደነበር ገልጿል። የጀግኖቹን በትር መቋቋም ያቃተው የባንዳ ጥርቅም የግለሰብ ሀብትና ንብረት እየዘረፈ እያወደመና የዘወትር ልምድ የሆነውን በንጹሃን ላይ ዙ 23ና በመድፍ በርካታ ንጹሃንን የሞት ሰለባ አድርጓል ሲል የአማራ ፋኖ በወሎ ባለሽርጡ ክፍለ ጦር ህዝብ ግንኙነት ባወጣው በዚሁ መረጃ ጠቅሷል። ይህ በእንዲህ እንዳለ በመተማ አካባቢ የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦር በሶስት አቅጣጫ በጠላት ላይ የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን አስታወቀ። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ትላንት ጥር 9 ቀን 2017 ዓ.ም የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦር የጠላት ወራሪ ሰራዊት ላይ የወሰደውን እርምጃ ተከትሎ ድል መቀዳጀቱን አስታውቋል። በሶስት ግንባር የስርዓቱን ጨፍጫፊ ሰራዊት ሙትና ቁስለኛ ሲያደርጉ የዋሉት ነበልባሎቹ በመጀመሪያው ግንባር ወዲ ገምዞ፣ በሁለተኛው ግንባር መሻህ እንዲሁም በሶስተኛው ግንባር ታጉር ላይ ከፍተኛ ድል መቀዳጀታቸውን የአማራ ፋኖ በጎንደር ባወጣው በዚሁ መግለጫ አስታውቋል። አገዛዙ ምዕራብ ጎንደር ዞን ተብሎ በሚጠራው መተማን አካባቢና ሱዳን ድንበር በተመለከተ ለረዥም ጊዜ በፋኖ ቁጥጥር ስር መሆኑን ተከትሎ በተደጋጋሚ ትንኮሳዎች በማድረግ ተደጋጋሚ ሽንፈት ሲያስተናግድ የቆየ ሲሆን ብርጋዴር ጀነራል አብደላ መሐመድ የሚመራው የጸጥታ ምክር ቤት አቋቁሞ ተደጋጋሚ ውጊያዎችና የተለያዩ እርምጃዎች ቢወስድም ብልጽግና እንዳሰበው አካባቢው መቆጣጠር አለመቻሉ ታውቋል። አብይ አህመድ ይህን ቀጠና ከፋኖ እንዲጸዳና ድንበሩም ለብልጽግና አገልጋይ የሆነው ስልጣን አስጠባቂ ጦር ቁጥጥር ስር እንዲሆን ለምዕራብ እዝ አዛዥ ለሆነው ሌተናል ጀነራል ብርሃኑ በቀለ ትዕዛዝ የሰጠ ቢሆንም ብርሃኑ በቀለ ሰላማዊ ሰዎችን ጭምር በመጨፍጨፍ ካድሬዎችን አብራችሁን ሙቱ ብሎ በማሰለፍ ጭምር በሀገር ሽማግሌዎችና ሃይማኖት አባቶች ሽፋን ፋኖን ለማግባባትና አካባቢውን ለመቆጣጠር ያደረገው ሙከራ በተደጋጋሚ መክሸፉን ተከትሎ አሁንም በከባድ መሳሪያ የታገዘ ጥቃት በመፈጸም አካባቢውን ለመቆጣጠር እቅድ አውጥቶ እየሰራ መሆኑ ታውቋል።
ቻይና ሰራሹ የማህበራዊ ትስስር ገጽም ቲክቶክ የተጣለበትን እገዳም ተግባራዊ ከመሆኑ በፊት መንግስትም ጣልቃ ካልገባ በስተቀር ከመጪው እሁድ ጀምሮ በአሜሪካ ውስጥ መተግበሪያውን እንደሚያቆም አስታወቀ። ኩባንያው በትላንትናው አመሻሽ ላይ ባወጣው መግለጫ የአሜሪካው ነጭ ቤተ መንግስት ወይም ዋይት ሀውስና የፍትህ ዲፓርትመንት ቲክቶክ በቀጣይነት እንዲቀጥል ለማህበራዊ ሚዲያው መሰረታዊ የሚባሉ ግልጽነትና ማረጋገጫ መስጠትም ተስኗቸዋልም ብሏል። መንግስት በአስቸኳይ አጭር ቪዲዮዎች ማጋሪያ የሆነውን ማህበራዊ ሚዲያ የተጣለበትን እገዳ በመጣሱ እንደማይቀጣም ጣልቃ ገብቶም ማረጋገጫ ካልሰጠ በስተቀር ከነገ ጀምሮ ማለትም ከጥር 11 2017 ዓ.ም ጀምሮ መተግበሪያውን እንደሚያጨልመው ቲክቶክም አስታውቋል። የቻይናው ኩባንያ በታድስም ቲክቶክን እስከ መጪው እሁድም ካልሸጠ በስተቀር ማህበራዊ ሚዲያው በአሜሪካ ጥቅም ላይ እንዳይውል የአገሪቱም ጠቅላይ ፍርድ ቤትም ባለፈው አርብ መወሰኑን ተከትሎ ኩባንያው ይህን መግለጫ ለማውጣት መገደዱን የገለጸ ሲሆን፣ ባለፈው ዓመት ሚያዝያ ወር ባይትዳንስ የተጣለበትን እገዳ ለማስቀረትም የአሜሪካም ቲክቶክም ለገለልተኛ አካል መሸጥም እንዳለበትም የሚበይን አንድ ህግም ጸድቋል። ቲክቶክ በበኩሉ በአገሪቱ ውስጥ ያሉ 170 ሚሊዮን ተጠቃሚዎቹን ሀሳባቸውን በነጻነት የመግለጽ መብታቸውን የሚጻረር መሆኑን በመግለጽ ህጉን ቀደም ሲል አጥብቆም ተቃውሞታል። ይሁን እንጂ የጠቅላይ ፍርድ ቤቱ ባስተላለፈው ውሳኔ የአሜሪካው ቲክቶክ በሚቀጥሉትም ቀናትም እስካልተሸጠ ድረስ ማህበራዊ ሚዲያው ከተንቀሳቃሽ ስልኮች መተግበሪያዎችም እንዲወርዱ ይደረጋልም ተብሏል። እገዳውን አስቀድሞ በስልካቸው ላይ ቲክቶክን የጫኑ ተጠቃሚዎችም አይጎዳም የሚባል እሳቤ ያለ ሲሆን፣ ነገር ግን እገዳው ስራ ላይ ከዋለ በኋላም የመተግበሪያው ማሻሻያዎችም የማይገኙ ከመሆናቸውም አንጻር የማህበራዊ ሚዲያው በጊዜ ሂደትም ከጥቅም ውጪ ይሆናልም ተብሏል። ሆኖም ቲክቶክም በትላንትናው ዕለት ባወጣው መግለጫ ለነባር ተጠቃሚዎችም ሆነም መተግበሪያው አውርደው መጫን ለሚፈልጉ አዲስ ተጠቃሚዎችም በአስቸኳይ አገልግሎቱን እንደሚያቆም አስታውቋል። በመጀመሪያ ደረጃ እርምጃውን በጽኑ ሲደግፉት ከነበሩት የአሜሪካ ከፍተኛ ባለስልጣናት መካከል ተመራጩ ዶናልድ ትራምፕ በቲክቶክ ላይ ያለኝን ውሳኔ በቅርቡ ይፋ አደርጋለሁ፣ ነገር ግን ሁኔታውን ለመገምገም ጊዜ ያስፈልገኛል ሲሉ በትላንትናው ዕለት ለመገናኛ ብዙሃን ተናግረዋል። ትራምፕ አክለውም ከቻይና ፕሬዚዳንት ዢ ፒንግ ጋር ቲክቶክን ጨምሮ በሌሎችም ጉዳይ ላይ ውይይት ማድረጋቸውንም ገልጸዋል።
የአብይ አገዛዝ ወታደራዊ አዛዦች መክረው በህዝቡ ላይ ያነጣጠረው ጭፍጨፋ ተጠናክሮ እንዲቀጥል በአገሪቱ የተለያዩ አካባቢዎች ያለው የሜካናይዝድ ጦር ሁሉ አማራ ክልል መካተቱን፣ በዚህም እየደረሱ ያሉ ጥፋቶች ሊጨምሩ ስለሚችሉ ፋኖችና የፋኖ መሪዎች ከፍተኛ ጥንቃቄ በማድረግ ህዝቡ ራሱን በመከላከል የጠላት እቅድ እንዲከሽፍ ጥሪ ቀረበ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ በመደበኛ ሰራዊቱ ማምጣት ያልቻለውን ድል በከባድ መሳሪያ ህዝቡ ላይ ጭፍጨፋ በመፈጸም አርሶ አደሩን ጭምር ከነ ንብረቱ በማውደም ህዝቡን ከፋኖ ነጥላለሁ፣ ቀስ በቀስ ፋኖን አጠፋለሁ በሚል የጀመረውን ዘመቻ ተከትሎ ከጥር ወር ጀምሮ እያካሄደ ያለው በከባድ መሳሪያ የታገዘ ጥቃት ታስቦበትና ከሁሉም የአገሪቱ አካባቢዎች ሜካናይዝድ ጦር እንዲገባ ተደርጎ የተሰጠ ስምሪት መሆኑን በዚህ ጉዳይ ጀነራሎቹ ያደረጉትን ግምገማ መሰረት ያደረገ መረጃ ደርሶናል። በሰሜን ምዕራብ እዝ የሚገኝ አምስተኛ ሜካናይዝድ በብርጋዴር ጀነራል ሚልኬሳ ረጋሳ የሚመራ፣ ምስራቅ እዝ የሚገኝ ሜካናይዝድ፣ በደቡብ እዝ የሚገኝ ሜካናይዝድ ሜጀር ጀነራል ናስር አባዲጋ የሚመራ፣ በማዕከላዊ እዝ ንስር ሜካናይዝድ ሬጅመንት አዛዥ ሌተናል ኮሎኔል አሰፋ ማሞ ከነሙሉ ኃይሉ በመግባት በተለይም ሰሜን ምዕራብ እዝ ጎንደርና አካባቢውን፣ ምስራቅ እዝ ጎጃምና አካባቢውን፣ ደቡብ እዝ ሸዋና ወሎ መስመር በሚገኙ አካባቢዎች ላይ ከፍተኛ ውድመት እያደረሱ የሚገኝ ሲሆን ይህንኑ አጠናክረው እንዲቀጥሉ መመሪያ እንደተሰጣቸው ታውቋል። የተጠቀሱት የሜካናይዝድ ኃይሎች በዋነኛነት ሲደራጁና አስፈላጊ ትጥቅ ሲሟላላቸው እንደ ሀገር ኢትዮጵያን ለመጠበቅ የሀገሪቱን ተቋማት ከወረራ ለመጠበቅ ታስቦ የተሰራና በሀገር ሀብት የተገዙ መሳሪያዎችን በአማራ ሕዝብ ላይ ለከፈተው ጦርነት አብይ አህመድ በመዋል ንጹሐንን በመጨፍጨፍ ተጨማሪ ጉዳት ለማድረስ መመሪያ መስጠቱን በዚህም ጀነራሎች ስብሰባ ተቀምጠው ግምገማ ማድረጋቸውን ይኸው መረጃ ይገልጻል። የሜካናይዝድ ኃይሉ ጀነራል መድፍ፣ ዙ 23 ሞርተር፣ ዲሽቃ፣ ቢኤም፣ ሮኬት ላውንቸር፣ ብረት ለበስ ታንክ ጭምር አሰማርቶ እያደረገ ያለው እንቅስቃሴ ለማጠናከር በተለይም የሞርተር ተተኳሽ አሲዳምና መርዛማ የሆኑን በመጠቀም በአማራ ሕዝብ ላይ ግልጽ የዘር ጭፍጨፋ እየፈጸመ ሲሆን ይህንኑ አጠናክሮ ለመቀጠል መወሰኑን ይኸው መረጃ ይገልጻል። ይኸው በአብይ አህመድ በቀጥታ ጭምር በሚያዛቸው ግለሰቦች በሚመራው ሜካናይዝድ ከፍተኛ ውድመት እያደረሰ የሚገኘው ሜጀር ጀነራል ሙሉዓለም አድማሱ ወደ ላይ በማምጣት ሜካናይዝዱን ይበልጥ ለማጠናከር እየተሰራ እንደሚገኝም የደረሰን መረጃ ይገልጻል። በዚህ መረጃ መሰረት የሜካናይዝዱ ተግባር በአማራ ክልልና በከፊል ኦሮሚያ ክልል የነበረውን እንቅስቃሴ የቀድሞ ምርኮኛና ፊልድ ማርሻል ብርሃኑ ጁላ፣ ጀነራል አበባው ታደሰ፣ ሜጀር ጀነራል ከፍያለው አምዴ፣ ብርጋዴር ጀነራል ሙሉዓለም አድማሱ የእዝ አመራሮች በተገኙበት እነዚህም ሌተናል ጀነራል ብርሃኑ በቀለ፣ ሌተናል ጀነራል መሰለ መሰረት፣ ሌተናል ጀነራል ሰለሞን ኢተፋ፣ ሌተናል ጀነራል መሐመድ ተሰማና ሌተናል ጀነራል አሰፋ ቸኮል በተገኙበት ግምገማ አድርገው በግምገማቸውም በህዝቡ ላይ የሚፈጽሙትን ጥቃት አጠናክረው ለመቀጠል በከባድ መሳሪያ ሰላማዊ ሰዎች ላይ፣ መሰረተ ልማቶች ላይ አነጣጥረው ሲፈጽሙ የነበሩት ጭፍጨፋዎች የፋኖን እንቅስቃሴ ገጥቷል ብለው መኩራራታቸውንም ይኸው የደረሰን መረጃ ይገልጻል። የፋኖ የሽምቅ ውጊያ ስልት የምንፈልገውን ያህል አላራመደንም የሚል ግምገማ ላይ የደረሱት ያገዛዙ ወታደራዊ አዛዦች ፋኖ በሌሎች ኃይሎች ሊደገፍ ነው፣ እየተደገፈ ነው ከሚሉ አሉባልታዎች ጀምሮ የፋኖ የመዋጋት አቅም በከባድ መሳሪያ ጭምር ሊያድግ ይችላል የሚል ስጋት ማንሳታቸውንም ይኸው መረጃ ጠቅሷል። በሌላ በኩል በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ከአማራ ልዩ ኃይል ከበተኑት በተጨማሪ ከፌዴራል ፖሊስ፣ ከአገዛዙ ስልጣን አስጠባቂ ጦር በመክዳት ከፍተኛ አመራሮች እስከ ተራ ወታደር ድረስ ፋኖን ከጊዜ ወደ ጊዜ የተቀላቀሉ መሄዳቸው እረፍት እንደነሳቸውም ይህንኑ ግምገማ መሰረት ያደረገው መረጃ ይገልጻል። የፋኖ እንቅስቃሴ ከሽምቅ ውጊያ ወደ መደበኛ ውጊያ በከፍተኛ ደረጃ ደረጃ ይሸጋገራል በሚል በከባድ መሳሪያ አማራ ህዝብ ላይ የሚፈጽሙትን ጥቃት ለማጠናከር መወሰናቸውንም ይኸው መረጃ ያሳያል። በተለይም ምዕራብ ጎንደር ዞን ተብሎ በሚጠራው መተማ አካባቢና ሱዳን ድንበር በተመለከተ ለረጅም ጊዜ በፋኖ እጅ የሚገኝ በመሆኑ ይህንን ቀጠና ለማስከፈት ብርጋዴር ጀነራል አብደላ መሐመድ የሚመራው የጸጥታ ምክር ቤት አቋቁሞ ተደጋጋሚ ውጊያዎችና የተለያዩ እርምጃዎች አድርጎ በሀገር ሽማግሌ ጭምር ያደረጉት ጥረት እንዳልተሳካላቸውና ተጨማሪ ጥፋት በመፈጸም አካባቢውን ለመቆጣጠር ፍላጎት እንዳላቸው በዚሁ መረጃ ተጠቅሷል። አሁንም ለ2 ዓመት ያክል በአማራ ክልል በተለያዩ ቦታዎች ከህዝብና ከፋኖ ጋር ውጊያ በመግባት ኪሳራ እያስተናገደ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር አካላዊና ሞራላዊ ድካም የተጫነው፣ በውጊያ የተሰላቸና ለአብይ ስልጣን ሲባል መሞት አልፈልግም የሚለው ቁጥሩ እየጨመረ መምጣት የአገዛዙ ወታደራዊ አዛዦችን ስጋት ላይ ስለጣላቸው በከባድ መሳሪያ ህዝቡን በመጨፍጨፍ የፋኖን እንቅስቃሴ እንቆጣጠራለን የሚለው ስልታቸውን አጠናክረው ለመቀጠል ያላቸውን እቅድና በተለይም መደበኛ ውጊያውን ባሰለጠኗቸው ሚሊሻዎች፣ አድማ ብተናዎችና ጸረ ሽምቅ ባሏቸው ለመምራት ያላቸውንም እቅድ ያሳያል። የራሱን ወታደራዊ አመራሮች ጭምር የፋኖን አመለካከት አንዳንዶች ተሸክመዋል። ለዚህ ነው ውጤት ማምጣት ያልቻልነው በማለት ንጹሐንን እየጨፈጨፉ ስልጣናቸውን ለማስቀጠል የሚያደርጉትን እንቅስቃሴ ተከትሎ በህዝቡ ብቻ ሳይሆን በራሳቸውም ውስጥ እየመጣባቸው ያለው ጥያቄ ለማፈን እቅድ ማውጣታቸውንም ይኸው መረጃ ይገልጻል።
አሜሪካ በሶማሌላንድ ራስ ገዝ ውስጥ ቋሚ ቢሮም እንድትከፍትም አንድ የአገሪቱም ተጽዕኖ ፈጣሪ የህዝብ እንደራሴም ለውጭ ጉዳይ ሚኒስትር ጥሪ አቀረቡ። ሳምፎርድ ድህረ ገጽም እንደዘገበው በአሜሪካ የተወካዮች ምክር ቤት የአሜሪካና የቻይና ጉዳይ ንዑስ ኮሚቴ ሊቀመንበር ኮንግረስማን ጆን ማድነር ለተሰናባቹ የአሜሪካ ውጭ ጉዳይ ሹም አንቶኒ ብሊንከን ከ3 ቀናት በፊት በላኩት ደብዳቤ አሜሪካ በሶማሌላንድ ራስ ገዝ ጉዳይ ተሳታፊ ካልሆነች ቻይናም እድሉና አጋጣሚውን በመጠቀም በቀይ ባህርና በቀጠናው የበላይነቷን ልታስፋፋ ትችላለች በማለትም አጽንኦት ሰጥተዋልም ብለዋል። ላለፉት 3 አስርት ዓመታትም ዓለም አቀፍ እውቅና የተነፈገችው ነገር ግን ስርዓትም መንግስት አለን ከሚሉ የአካባቢው አገራት የተሻለ መንግስታዊ መዋቅር ያላትም የ4 ሚሊዮን ህዝብ ባለቤት የሆነችው ሶማሌላንድ ራስ ገዝም መልክዓ ምድሯ አቀማመጧና ወሳኝ በመሆኑ በ Gulf of Aden ለጅቡቲና ለየመን ቅርብ በመሆኗም ለመርከቦችና ለወታደራዊ እንቅስቃሴዎችም ቁልፍ ቦታ ላይ መገኘቷን የገለጸው ዘገባው ሶማሊያ መቃደሾ የግዛት አካሌ ነች የምትላትም ሶማሌላንድ ራስ ገዝ በአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ የስልጣን ዘመን ዓለም አቀፍ እውቅና ልታገኝ እንደምትችል በትራምፕ አስተዳደር ውስጥ የአፍሪካ ጉዳይ ባለስልጣናትም ፍላጎት እንዳላቸው በአደባባይ እየተናገሩ ይገኛሉ ብሏል።
የከተማ አስተዳደሩ በህገወጥ መንገድ የግድግዳ የንብረት ግብር ብሎ ሲሰበስብ የነበረው በፍርድ ቤት ህገወጥ መሆኑ ከተረጋገጠ በኋላ እናት ፓርቲን ማስፈራራት ጀምሯል። የአዲስ አበባ ከተማ አስተዳደር የጣሪያ ግብር፣ የንብረት ግብር ብሎ በከተማዋ ነዋሪ ላይ እየሰበሰበ የሚገኘው ግብር ህገወጥ መሆኑን በመጥቀስ በእናት ፓርቲ በኩል የተከፈተበትን ክስ ተከትሎ በትላንትናው ዕለት ጥር 9 ቀን 2017 ዓ.ም በፍርድ ቤት ውሳኔ የተሰጠበት የከተማ አስተዳደሩ ውሳኔውን ከማክበርና ከማስፈጸም ይልቅ እናት ፓርቲ ለምን መግለጫ ሰጠ በሚል እያስፈራራ ይገኛል። ከሚያዝያ 3 ቀን 2015 ዓ.ም ጀምሮ ለግብሩ መሰብሰብ መሰረት የሆነ መመሪያ በማውጣት የከተማዋን ህዝብ እያስጨነቀ ግብር እየሰበሰበ የሚገኘው የከተማ አስተዳደሩ በህገወጥ መንገድ ግብር መሰብሰቡን በመጥቀስ እናት ፓርቲ ክስ በማቅረብ ለወራት በሂደት ላይ የነበረው ክስ በትላንትናው ዕለት ውሳኔ ያገኘ ሲሆን የከፍተኛው ፍርድ ቤት ልደታ ምድብ አስተዳደር ችሎት የአዲስ አበባ ከተማ አስተዳደር የጣሪያ ግብር እና የንብረት ግብር ህገወጥ በሆነ መንገድ ሲሰበስብ ነበር ብሎ ያረጋገጠ ቢሆንም የፍርድ ቤቱን ውሳኔ ከማክበር ይልቅ እናት ፓርቲ መግለጫ እንዳይሰጥ ብሎ መግለጫ ሰጥቷል፣ በስራዬ ላይ እንቅፋት ፈጥሯል በማለት ፓርቲውን ተጠያቂ በማድረግ እያስፈራራ ይገኛል። የፍርድ ቤቱ ውሳኔ መፈጸም ይሁን በጉዳዩ ላይ የሚሰጥ መግለጫ የከተማ አስተዳደሩ መብትና ጥቅም ላይ ከፍተኛ ጉዳት የሚያደርስ የግብር አሰባሰብ ስርዓቱን በማስተጓጎል የከተማ አስተዳደሩ ገቢ በማመንጨት የሚያከናውናቸውን የልማት ስራዎች እንቅስቃሴ ይገታል በማለት የማስፈራሪያ መግለጫ ያወጣው የከተማ አስተዳደሩ ፍትህ ቢሮ የተባለው ከውሳኔው በኋላ በከፍተኛ ፍርድ ቤት ፕሬዝዳንት በኩል ምንም አይነት መግለጫ እንዳይሰጥ የሚል እግድ አስወጥቼ ነበር፣ እግዱን ተላልፈው መግለጫ ሰጥተዋል፣ ተጠያቂ ይሆናሉ በማለት የከተማ አስተዳደሩ ማስፈራሪያ መግለጫ አውጥቷል። የአብይ አገዛዝ በህገወጥ መንገድ ንብረት ለመውረስ የከተማውን ህዝብ በልማት ሽፋን እያፈናቀለ ምትክ ቤትና ቦታ ሳይሰጥ በርካቶች እያለቀሱ ባለበት በዚህ ወቅት ዜጎች ከገቢያቸው የማይመጣጠን የተጋነነ ግብር እንዲጠየቁ በማድረግ ደረጃ በደረጃ የከተማዋን ነዋሪዎች ለማፈናቀልና ቀደም ሲል ከተማዋ እኛን አትመስልም፣ እኛ መቆጣጠር አለብን የሚል ፖለቲካዊ ፍላጎቱን ለማሳካት እየተንቀሳቀሰ የሚገኘው በአብይ አብይ አህመድ የሚመራው አገዛዝ የፍርድ ቤቱን ውሳኔ ያከብራል ተብሎ እንደማይጠበቅ፣ ነገር ግን ፓርቲው ያደረገው ጥረት በዳኞች በኩልም የተሰጠው ውሳኔ በታሪክ ተመዝግቦ የሚቀመጥ ከመሆን አልፎ በተደጋጋሚ የፍርድ ቤት ውሳኔን የማያከብረው አገዛዝ ይህንን ይፈጽማል ተብሎ እንደማይጠበቅ አስተያየት መሰጠቱን ጠቅሰን መዘገባችን አይዘነጋም። የከተማ አስተዳደሩ ፍትህ ቢሮ የተባለው ማስፈራሪያ ምናልባት የእናት ፓርቲ አመራሮች ላይ እርምጃ ለመውሰድ በአገዛዙ በኩል እየታሰበበት መሆኑን ፍንጭ ይሰጣል የሚል አስተያየት ተከትሎ ወጥቷል። የተመራጩ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት አነጋጋሪ መሆን ቀጥለዋል። በበዓሉ ላይ ያልተጋበዙና ጥሪ ተደርጎላቸው አይገኙም የተባሉት ጉዳይ መወያያ የሆነ ነው። ለሁለተኛ ጊዜ የአሜሪካ ፕሬዝዳንት ሆነው በአብላጫ ድምፅ የተመረጡት ዶናልድ ትራምፕ የፊታችን ሰኞ በይፋ ስራ የሚጀምሩ ሲሆን በዚህም በዋሽንግተን የሚካሄደውን ይፋዊ በዓለ ሲመታቸውን ተከትሎ ቀደም ሲል የረጅም ጊዜ የዲሞክራቲክ ፓርቲ አመራርና አፈጉባኤ የነበሩት ናንሲ ፔሎሲን ጨምሮ አንዳንድ ባለስልጣናት ከዚህም አሜሪካ እንደማይገኙ የተጠቀሰ ሲሆን ይህንኑ ተከትሎ መወያያ ከመሆን አልፎ ከተለያዩ ዓለም አካባቢዎችም የፕሬዝዳንት ዶናልድ ትራምፕን በዓለ ሲመት እንዲገኙ ተጋብዘዋል ከተባሉት መካከል የአፍሪካ መሪዎች ብዙ እንደሌሉ እየተጠቀሰ ነው። 47ኛ የአሜሪካ ፕሬዝዳንት ሆነው ለሁለተኛ ጊዜ ስልጣናቸውን የሚረከቡት ዶናልድ ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት በይፋ በዓለ ሲመታቸው የሚከበር ሲሆን በዚህ ፕሮግራም ላይ በርካታ እንግዶች እንዲገኙ የተጋበዙ ሲሆን በተለይም የአውሮፓ ህብረት ኮሚሽነር ኡርሱላ ቮንደርሊን በትራምፕ በዓለ ሲመት ላይ አለመጋበዛቸውን ጨምሮ የተለያዩ አስተያየቶች የተሰጡ ይገኛል። ትራምፕ ለበዓለ ሲመታቸው ከጋበዟቸው የሀገራት መሪዎች መካከል አብዛኞቹ የቀኝ ዘመም ፖለቲከኞች እንደሆኑ የሚጠቅሱ ዘገባዎች የወጡ ሲሆን የአርጀንቲና ፕሬዚዳንት ዛቬር ማሌ፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የሃንጋሪው ፕሬዚዳንት ኦርባን፣ የኤልሳልቫዶር ፕሬዚዳንት፣ የቀድሞ የብራዚል ፕሬዚዳንት ቦልሶናሮ እና ሌሎችም የሚገኙበት ሲሆን ከአውሮፓ ሀገራት በኩል የፈረንሳይ፣ የጀርመንና የብሪታንያ የቀኝ አክራሪ ፓርቲ መሪዎች ሳይቀር በትራምፕ በዓለ ሲመት ላይ እንዲገኙ መጋበዛቸውን እነዚህ ዘገባዎች አመልክተዋል። የትራምፕ አጋር ሆኖ የወጣው ባለሀብቱን ኤለን መስክን ጨምሮ ማርክ ዙከርበርግ፣ ጄፍ ቤዞስ፣ ቢል ጌትስ እና ሌሎችም ታዋቂ ባለሀብቶችና ተጽዕኖ ፈጣሪዎች የተጋበዙ ሲሆን የአውሮፓና የእስያ ባለጸጎችም እንዲገኙ መጋበዛቸው እነዚሁ ዘገባዎች ጠቅሰዋል። የቻይናው ፕሬዚዳንት ሺ ጂንፒንግ፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከእስያ ሀገራት እንዲጋበዙ በይፋ ጥሪ ከተደረገላቸው ፕሬዚዳንቶች መካከል የሚጠቀሱ ቢሆንም ቻይናን ሆነች ህንድ ውጭ ጉዳይ ሚኒስትራቸውን በመወከል በበዓለ ሲመቱ ላይ እንደሚገኙ መሪዎቻቸው እንደማይሳተፉ አስቀድሞ ተገልጿል። ከአፍሪካ ሀገራት የትራምፕ አጋር በመሆን ከሚጠቀሱት ሀገራት መካከል የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ሊገኙ ይችላሉ የሚል ግምቶች ያሉ ቢሆንም የደቡብ አፍሪካው ፕሬዚዳንትን ጨምሮ የተለያዩ የአፍሪካ ሀገራት ፕሬዚዳንቶች በዓለ ሲመቱን እንዲጋበዙ ጥሪ ይድረሳቸው አይድረሳቸው ማወቅ እንዳልተቻለ የሚወጣው ዘገባ ያመለክታል። ትራምፕ ስልጣናቸውን በጨበጡ ወቅት በርካታ ውሳኔዎችን ያሳልፋሉ ተብሎ የሚጠበቅ ሲሆን በምርጫ ቅስቀሳ ወቅት ለአንድ ቀን አምባገነን እንሆናለሁ ሲሉ የተናገሩት ትራምፕ የሚወስኗቸው ውሳኔዎች ከወዲሁ ጠንከር ይላሉ የሚሉ ግምቶች እየወጡ ሲሆን የስደተኞች ጉዳይ፣ በፕሬዚዳንት ጆ ባይደን አስተዳደር ዘመን የተላለፉ የተወሰኑ ውሳኔዎችን መሻርና ሌሎችም አነጋጋሪ ውሳኔዎች ሊወሰኑ ይችላሉ የሚሉ ግምቶች በስፋት መነጋገሪያ ሆነዋል። ትራምፕ በተለይም የሩሲያና ዩክሬን ጦርነትን ለማስቆም በምርጫ ቅስቀሳ ወቅት ጭምር ሲገልጹ የነበረ ቢሆንም አማካሪዎቻቸው ጦርነቱን ማስቆም ቀላል አይደለም የሚል መረጃዎችን በበዓለ ሲመታቸው ዋዜማ መስጠት ጀምረዋል። አብዛኞቹ የትራምፕ ከፍተኛ አማካሪዎች ለዩክሬን የደህንነት ዋስትና መሰጠትን እንደሚደግፉ፣ በአውሮፓ ወታደሮች ቁጥጥር የሚደረግበት ከወታደራዊ ነጻ የሆነ ዞን እንዲፈጠር ሀሳብ እንዳላቸውም የሚጠቅሱ ዘገባዎች የወጡ ሲሆን የትራምፕ የዩክሬን ተወካይ ኬሎግ በዚህ ወር በኪየቭ ሊያደርጉት የነበረውን ጉብኝት ያዘገዩትም ልዑኮችን ከመላክ በፊት በመሪዎች ደረጃ የንግግር መስመር ለማጠናከር ታስቦ መሆኑን የሚጠቅሱ ዘገባዎችም ወጥተዋል። የጸጥታ ጥበቃው ከወትሮ የበለጠ ጠንከር ይላል የተባለበት የትራምፕ በዓለ ሲመትን ተከትሎ በበዓለ ሲመቱ ላይ የማይገኙ እንደ ቀድሞ አፈ ጉባኤ ናንሲ ፔሎሲ ያሉ ግለሰቦች ጉዳይም በአሜሪካ መገናኛ ብዙሃን ሰፊ መነጋገሪያ ሆነዋል። ይህ በእንዲህ እንዳለ ሰኞ በዓለ ሲመታቸው በኋላ ትራምፕ ይሰጧቸዋል ከሚባሉ ውሳኔዎች መካከል ቲክቶክን ለ90 ቀናት እግዱን ለማራዘም እቅድ እንዳላቸው የተገለጸ ነው። ትራምፕ በምርጫው ቅስቀሳ ወቅት አስቀድሞ ቲክቶክን ሲቃወሙ እንደነበር ይታወሳል። ይህ በእንዲህ እንዳለ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሚመሩት ተቋም አማካኝነት በዶናልድ ትራምፕ በዓለ ሲመት ላይ እንደሚገኙ ከሀገር ቤት ወላይታ ታይምስ ዘግቧል። የአፍሪካ ሌጋሲ ኢንስቲትዩት ልዑካንን በመምራት በበዓለ ሲመቱ ላይ እንዲገኙ አቶ ኃይለማርያም ደሳለኝ መጋበዛቸውን የጠቀሰው ዘገባ ከአቶ ኃይለማርያም በተጨማሪ ናይጄሪያዊ የንግድ ስራ መሪ ዶክተር ኡቾስ በበዓለ ሲመቱ ላይ እንዲገኙ ግብዣ መላኩንም ጠቅሷል።
የባለቤታቸውና የልጆቻቸውን አባት አስክሬን ለ2 ዓመታት በመኝታ ክፍላቸው የሸሸጉም ሰባኪ ነኝ ባይ በቁጥጥር ስር ዋሉ። የባለቤቴን አስክሬን ከመኖሪያ ቤቴም ከአልጋዬ ስር ያስቀመጥኩት ለደንበኞቼም ተአምር ለመስራት ነው ሲሉም አስተያየትም ሰጥተዋል። በደቡብ አፍሪካዊቷ አገር ዛምቢያ ዋና ከተማ ሉሳካ ውስጥ የ55 ዓመት ዕድሜ ያላቸው ባለቤታቸው ጆርጅም ካላምዛን አጽም ላለፉት 2 ዓመታት በመኝታ ክፍላቸው ውስጥ አስቀምጠዋል የተባሉት የ51 ዓመቷ ነቢይት ነኝ ባይ ባለቤታቸው ሲልቪያ ማቱምባ ፖሊስ በትላንትናው ዕለት በቁጥጥር ስር መዋሉን ማርቬል ፖስትም ጋዜጣም ዘግቧል። የከተማዋ ፖሊስም ቃል አቀባይ ራኤ ማኒዮንጎ ለመገናኛ ብዙሃን በሰጡት መግለጫ የባለቤታቸውን አጽም ላለፉት 2 ዓመታት በመኝታ ክፍላቸው አልጋ ውስጥ አስቀምጠዋል ተብለው የተጠረጠሩትም ሲልቪያ እና ልጆቻቸው በተጠርጣሪነት በቁጥጥር ስር መዋላቸውንም አረጋግጠዋል። ባለቤቴ በተፈጥሮ ሕመም ማለትም በአስም በሽታም ከዚህ ዓለም በማለፉ በታንዛኒያ የሚገኝ አንድ የእምነትም አራማጅ የባለቤቴን አስክሬን በቤቴ ውስጥ ካስቀመጥኩትም ቁጥር ስፍር የሌላቸው ተአምራትን እንድሰራ መጠነ ሰፊም ገንዘብም እንደማገኝ ምክር ስለተሰጠኝ የባለቤቴን አስክሬን በቤቴ አስቀምጫለሁም። በተነገረኝ መሰረትም ወደ ቤቴ ለጸሎትና ለመፍትሄ የሚጎርፉ ደንበኞችን የተለያዩ ተአምራትና የገንዘብ ባለቤትም አድርጊያቸዋለሁ በማለትም በኩራት መናገራቸውን ጋዜጣው አስነብቧል። የሟቹም ጆርጅ መጥፋት ስጋት የገጠማቸው ታላቅ ወንድማቸው አማኑኤል ለፖሊስ ባደረጉት ጥቆማም ፖሊስም ፍንጩን ተከትሎ ባደረገው አሰሳም የሟቹ አስክሬን ወደ አጽምነትም ተቀይሮም ከመኖሪያ ቤታቸው አልጋ ላይ ለ2 ዓመታት ያህል መቀመጡን የተረጋገጠ ሲሆን ባለቤታቸው ሲልቪያና ሶስት ልጆቻቸው ለምርመራ ወደ ፖሊስም ጣቢያ ሲወሰዱም አስክሬናቸው ለምርመራ ወደ ሆስፒታል መላኩን ጋዜጣው ጠቅሷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።